በአዲስ አበባ ከተማ በተደጋጋሚ በርካታ ዝርፊያዎች እየተፈጸሙ ናቸው። ዛሬ ደግሞ በተለምዶ ጎላ ሚካኤል አካባቢ በአንድ ሸራ ቤት ውስጥ እጅግ ብዛት ያላቸው በርካታ ንብረቶችን ይዣለው ሲል የአዲስ አበባ ፖሊስ አስታውቋል። ጉዳዩን እንመለከተዋለን። ወደ ኪንሻሳ ያልተቋረጠ አገልግሎት መስጠት ከጀመረ ድፍን 50 ዓመታትን ያስቆጠረው የኢትዮጵያ አየር መንገድ ምን ምን ስራዎችን ሰርቷል? ዋና ስራ አስፈጻሚውስ ምን አሉ? በዜና ወጃችን ትሰሙታላችሁ። ፌዴሬሽኑ በኢትዮጵያና በግብጽ የእግር ኳስ ጨዋታ ወቅት ከግብጽ ደጋፊዎች በኩል የታዩ ያልተገቡ ተግባራትን ጠቅሶ ለፊፋ ቅሬታውን በደብዳቤ ገልጿል። ይህንን ቅሬታ ተመልክተነዋል። 745 ታራሚዎች በይቅርታ እንዲፈቱ ተደርገዋል አለ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል። ለአዲሱ ዓመት የሚፈቱ እስረኞች እንዴት ያሉ ናቸው? በዜና ወጃችን የምሰሙት ነው። በቀይ ባህር ውስጥ በተቀመጡ የፋይበር ኬብሎች ላይ ባልታወቀ ምክንያት ጉዳት በመድረሱ ህንድና ፓኪስታንን ጨምሮ በርካታ የዓለም ሀገራት አገልግሎት ተስተጓጉሏል አለ ቲብሎክስ የኢንተርኔት ክትትል ቡድን። ማይክሮሶፍትም ጭምር በዚህ ጉዳይ ላይ አንዳንድ ነገሮችን ብሏል፣ እንመለከተዋለን። የየመን ሁቲ ታጣቂ ኃይሎች በእስራኤል አውሮፕላን ማረፊያ ላይ የተፈጸመውን ሰው አልባ አውሮፕላን ጥቃት ኃላፊነቱን ወሰዱ። ጥቃቱ የእስራኤል ራሞን አውሮፕላን ማረፊያ ላይ ነው የተፈጸመው። በዚህ ጥቃት ምን ያህል ሰዎች ተጎዱ? በዜና ወጃችን የምሰሙት ነው። እንደምንውላችኋል። አሀዱ News and Politics የዩቲዩብ ቻናላችን ነው። ከዚህ ሰዓት ጀምሮ አጠር አጠር ያሉ ዜናዎችን ለእናንተ ለውድ ተመልካቾቻችን እናቀርባለን። ናርዶስ አለማየሁ ነኝ። የትም እንዳትሄዱ። በርካታ ዝርፊያዎች እንግዲህ እኛም በዜና ወጃችን በተደጋጋሚ ለእናንተ ለውድ ተመልካቾቻችን ስናቀርብ እንደነበረው የመኪና ስርቆትን ጨምሮ የመኪና መለዋወጫ የሆኑ አክሰሰሪዎችን በብዛት እየተሰረቁ ነው። በአዲስ አበባ ከተማ በተለምዶ ጎላ ሚካኤል አካባቢ በአንድ ሸራ ቤት ውስጥ እጅግ ብዛት ያላቸው የመኪና ንብረቶች ተይዘዋል። በጥናት ላይ በተመሰረተ ኦፕሬሽን በርካታ የተሽከርካሪ እቃዎችን በቁጥጥር ስር መዋሉን የአዲስ አበባ ፖሊስ ኮሚሽን ነበር የገለጸው። በልደታ ክፍለ ከተማ በዚሁ ጎላ ሚካኤል የተሰረቁ የተሽከርካሪ መለዋወጫዎችን በመግዛት መልሰው እንደገና የሚሸጡ ግለሰቦች ላይ ፖሊስ የወንጀለኞች ጥናት ሲያከናውን ቆየ። ፖሊስ በጥናት የተለዩ ግለሰቦች ላይም ተገቢውን የፍርድ ቤት የመያዣና የመበርበሪያ ትዕዛዝ አውጥቶ በአንድ ሸራ ቤት ላይ ባከናወነው ብርበራ የተለያዩ ቦታዎች ከተለያዩ አካባቢዎች ተሰርቀው የተከማቹ 175 የኋላ ፍሬቻ፣ 236 የፊት መብራት፣ 593 ጌጣጌጦች፣ 144 የተሽከርካሪ አርማ፣ 74 ጎማና 47 ዘመናዊ የመኪና ውሃ መርጫ እንዲሁም ደግሞ ልዩ ልዩ የተሽከርካሪ እቃዎች በምስሉ ላይ የምትመለከቷቸው እነዚህ ሁሉ በቁጥጥር ከአንድ ተጠርጣሪ ጋር በቁጥጥር ስር ውለዋል ማለት ነው። የተሽከርካሪ እቃ ጠፋብኝ፣ ተሰረቀብኝ ወይም ተዘረፈብኝ የሚል ማንኛውም ግለሰብ ወይም ደግሞ ተዘርፎበት የምታውቁት ሰው ካለ በልደታ ክፍለ ከተማ ፖሊስ መምሪያ በዚሁ አካባቢ ፖሊስ ጣቢያ በአካል በመቅረብ ንብረቱን መለየትና መረከብ እንደሚቻል ተገልጿል። ማህበረሰቡ እንግዲህ በተለያዩ አካባቢዎች ተሽከርካሪውን አቁሞ እቃ በሚሰረቅበት ወቅት የራሱን ንብረት በድርድር መልሶ ከመግዛት ይልቅ በአቅራቢያው ለሚገኝ ፖሊስ በማመልከት ከተጠርጣሪዎቹ በቁጥጥር ስር እንዲውሉ የበኩሉን ድርሻ ሊወጣ እንደሚገባም ነው ፖሊስ መልእክቱን ያስተላለፈው። ወደ ኪንሻሳ ያልተቋረጠ አገልግሎት መስጠት ከጀመረ ድፍን 50 ዓመታትን አስቆጥሯል። የኢትዮጵያ አየር መንገድ። የኢትዮጵያ አየር መንገድ ወደ ዲሞክራቲክ ሪፐብሊክ ኮንጎ ዋና ከተማ ኪንሻሳ ያልተቋረጠ አገልግሎትን ከጀመረ 50 ዓመታትን እንዳስቆጠረ ነው የሚታወቀው። በረራ የጀመረበት 50ኛ ዓመትም የኮንጎ ከፍተኛ አመራሮች፣ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚና ከፍተኛ የአመራር አባላት እንዲሁም ደግሞ የኮንጎ የአቪዬሽን ኃላፊዎች በተገኙበት በከተማ በድምቀት ተከብሯል። የኢትዮጵያ አየር መንገድም ከጎርጎሮሳውያኑ 1975 አንስቶ ያስጀመረው የበረራ መስመር የዲሞክራቲክ ሪፐብሊክ ኮንጎን ከአውሮፓ፣ ከመካከለኛው ምስራቅ፣ ከእስያና ከአሜሪካ ጋር በማገናኘትም ቁልፍ ድልድይ ሆኖ የቆየ ነው ማለት ነው። የኢትዮጵያ አየር መንገድ። አየር መንገዱ በአሁኑ ጊዜ ወደ ሶስት የዲሞክራቲክ ሪፐብሊክ ኮንጎ ከተሞች ወደ ኪንሻሳ፣ ሉቡምባሺና ጎማ በሳምንት 32 በረራዎችን ያደርጋል። ከዚህ በተጨማሪ የጭነት አገልግሎትንም ይሰጣል። የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው የኢትዮጵያ አየር መንገድ ለኮንጎ ሕዝብና ለአፍሪካ አህጉር ያለውን የማይናወጥ ቁርጠኝነትም የሚያንጸባርቅ ነው ሲሉ ገልጸውታል።
ማለት ነው። እነሆ ወደ ኪንሻሳ አገልግሎት መስጠት ከጀመረ 50 ዓመታትን አስቆጠረ። የኢትዮጵያ ብሔራዊ ቡድን አርብ ዕለት ከግብጽ ጋር ባደረገው የዓለም ዋንጫ ማጣሪያ ጨዋታ ላይ የግብጽ ደጋፊዎች የፈጸሙትን ያልተገባ ተግባር ተከትሎ የኢትዮጵያ እግር ኳስ ፌዴሬሽን ለፊፋ ይፋዊ ቅሬታውን አቅርቧል። ፌዴሬሽኑ ለዓለም አቀፉ የእግር ኳስ ፌዴሬሽን ፊፋ የዲሲፕሊን ኮሚቴ ደብዳቤ ልኳል። ተፈጽመዋል ያላቸው ሁለት ዋና ዋና ጉዳዮች ላይ ከፍተኛ ቅሬታ እንዳለው ነው ያስታወቀው። አህዱ የተመለከተው ደብዳቤው በመጀመሪያ ጨዋታው ከመጀመሩ አስቀድሞ የኢትዮጵያ ብሔራዊ መዝሙር በሚዘመርበት ጊዜ የግብጽ ደጋፊዎች ክብረ ነክ በሆነ መልኩ ጩኸትና ረብሻ ሲያሰሙ እንደነበረ ይገልጻል። በተጨማሪም ደጋፊዎቹ በፊፋ በፍጹም ክልክል የሆነውን ተንቀሳቃሽ መብራቶች ወይም ጨረር laser pointers የሚባሉትን በማንጸባረቅ ተጫዋቾች ላይ በተለይ ደግሞ የኢትዮጵያ ብሔራዊ ቡድን ግብ ጠባቂው ሁለት ፍጹም ቅጣት ምቶች ሲመቱ ትኩረቱን እንዲያጣ አድርገዋል በማለትም ቅሬታውን አቅርቧል ማለት ነው። የኢትዮጵያ እግር ኳስ ፌዴሬሽን እነዚህ ድርጊቶች በፊፋ የስነ ምግባር ደንብ መሰረት በአባል ሀገራቱ ፈጽሞ የተከለከሉ፣ ሊደረጉ የማይገቡ መሆናቸውን ገልጾ ድርጊቶቹ ላይ ደግሞ ግልጽ ምርመራ እንዲያደርግና ፊፋ ባስቀመጣቸው የዲሲፕሊን ደንቦች መሰረት የግብጽ እግር ኳስ ፌዴሬሽን ደጋፊዎቹ ላሳዩት ያልተገባ ባህሪ ተጠያቂ እንዲሆን ጠይቋል ማለት ነው። ይሄ ጨረር እንግዲህ በተጫዋቾቻችን ላይ ተደርገዋል የሚሉና ሌሎችም አስተያየቶች ማህበራዊ ሚዲያው ላይ በሰፊው ሲዘዋወሩ እንደነበረ ተመልክተናል። በተለይ በካይሮ ስታዲየም ግብጽ 2-0 ኢትዮጵያን በረታችበት ጨዋታ ከጨዋታው መጀመር ቀደም ብሎ የግብጽ ሀገር ደጋፊዎች ብሔራዊ መዝሙሩ ቅድም እንደነገርኳችሁ ሲዘመር ሲረብሹ ሲጮሁ እንደነበረም ይህ ደግሞ ሊደረግ የማይገባ ነገር እንደሆነ ነው ሲገለጽ የነበረው። ይህንን light ሲያበሩባቸውና ሲያውኳቸው ነበረ። ይህንን ይዞ ስቴዲየም መግባትም ሆነ በተጫዋቾች አይን ላይ ማብራት ጨዋታውን በአግባቡ እንዳይጫወቱ ከመጋረድ ባሻገር ለጤናም ጠንቅ ሲሆን በፊፋ ሕግም የሚፈቀድ ባለመሆኑ የኢትዮጵያ እግር ኳስ ፌዴሬሽን ለዚሁ ጉዳይ ማለት ነው ቅሬታውን በደብዳቤ በምትመለከቱት ደብዳቤ ለፊፋ አስገብቷል ማለት ነው። 745 ታራሚዎች በይቅርታ እንዲፈቱ ተደርጓል ተብሏል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ነው ይህንን ያለው። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል አዲሱን ዓመት ምክንያት በማድረግ በክልሉ የሕግ ፍርዳቸውን ሲፈጽሙ የቆዩ 745 ያህል ታራሚዎችን በይቅርታ እንዲፈቱ ወስኛለሁ ብሏል። ይቅርታ ከተደረገላቸው ታራሚዎች መካከል 720ዎቹ ወንዶች ናቸው፣ 25ቱ ደግሞ ሴት ታራሚዎች ናቸው። ውሳኔው የክልሉ የይቅርታ ቦርድ ታራሚዎቹ ካቀረቡት የይቅርታ ጥያቄ ተነስቶ በይቅርታ አዋጅ ደንብና መመሪያዎች መሰረት መስፈርቱን የሚያሟሉትን በጥልቀት መርምሮ ለክልሉ መንግስት ካቀረበ በኋላ እየተላለፈ መሆኑ ነው እየተረዳ ነው። በዚህም የይቅርታ ቦርዱ በምርመራው ጊዜ የመንግስትን፣ የህዝብን፣ የታራሚዎችን ጥቅም ባገናዘበ መልኩ ግምገማ ማድረጉ ተጠቁሟል። የይቅርታ ተጠቃሚ የሆኑት ግለሰቦችም በማረሚያ ተቋም በነበራቸው ቆይታ በመልካም ስነ ምግባራቸው መታረማቸውና መታነጻቸውን የሚያረጋግጥ በቂ መረጃ ከየደረጃው ከሚገኙ የጸጥታ ተቋማት የቀረበላቸው መሆኑንም መረጋገጡን የክልሉ ኮሚኒኬሽን ቢሮ ያገኘነው መረጃ ያመላክታል። በዚህ መሰረት የክልሉ መንግስት ከእስር የሚለቀቁት ታራሚዎች ከዚህ በኋላ ለህብረተሰቡ የስጋት ምንጭ ሳይሆኑ ሰላምን የሚሰብኩ አምራችና ህግ አክባሪ ዜጎች በመሆን ማህበረሰቡን እንዲቀላቀሉም ጥሪ አቅርቦላቸዋል። እነዚህ የተለቀቁት ወይም ደግሞ በይቅርታ ምህረት የተደረገላቸው ታራሚዎች በአዲሱ ዓመት የሚፈቱ ናቸው። በቀይ ባህር ውስጥ በተቀመጡ የፋይበር ኬብሎች ላይ ባልታወቀ ምክንያት ጉዳት በመድረሱ ህንድና ፓኪስታንን ጨምሮ በበርካታ የዓለም ሀገራት አገልግሎት ተስተጓጉሏል አለ ኔት ብሎክስ የኢንተርኔት ክትትል ቡድን። በቀይ ባህር ውስጥ በተቀመጡ የፋይበር ኬብሎች ላይ ጉዳት ደርሷል። ህንድና ፓኪስታንን ጨምሮ ደግሞ በርካታ ሀገራት የኢንተርኔት አገልግሎት ተስተጓጉሎባቸዋል ያለው ኔት ብሎክስ የተሰኘው የኢንተርኔት ክትትል ቡድን ነው። ከተጠቀሱት ሀገራት በተጨማሪ በተባበሩት አረብ ኤሚሬቶች በሚገኙ የኢትሳላትና የዱ የቴሌኮም ኔትወርኮች ላይም ተመሳሳይ የኢንተርኔት መቆራረጥ መታየቱንም ነው የገለጸው። የችግሩ ምንጭ ታዲያ በሳውዲ አረቢያ ጅዳ ከተማ አቅራቢያ በባህር ውስጥ በሚገኙ የኢንተርኔት ኬብል ስርዓቶች ላይ የደረሰ ጉዳት መሆኑ ነው የተገለጸው። ለጉዳቱ ተጠያቂው ማን እንደሆነ ግን እስካሁን በግልጽ የተጠቀሰ ነገር የለም። ይህንን ተከትሎ ታላቁ የቴክኖሎጂ ኩባንያ ማይክሮሶፍት ቅዳሜ ዕለት መግለጫ አውጥቷል። በቀይ ባህር በደረሰው የፋይበር ኬብል መቆረጥ ምክንያት የማይክሮሶፍት አዙር የ cloud አገልግሎት ተጠቃሚዎች በመካከለኛው ምስራቅ በሚያልፈው የመረጃ ልውውጥ ላይ የፍጥነት መዘግየት ሊያጋጥማቸው ይችላል ብሏል። ኩባንያው እንግዲህ የመረጃ ልውውጡ ሙሉ በሙሉ እንዳይቋረጥም በአማራጭ ኔትወርክ መስመሮች እንዲያልፍ ማድረጉን ይገልጻል። ነገር ግን ከዚህ ቀደም በቀይ ባህር መስመር ይጠቀሙ የነበሩ ደንበኞች ላይ የፍጥነት መቀነስ ሊታይ እንደሚችል ነው ያስጠነቀቀው። የየመን ሁቲ ታጣቂ ኃይሎች በእስራኤል አውሮፕላን ማረፊያ ላይ የተፈጸመውን ሰው አልባ አውሮፕላን ጥቃት ኃላፊነቱን እንወስዳለን ብለዋል። ጥቃቱ የእስራኤል ራሞን አውሮፕላን ማረፊያ ላይ ነው የተፈጸመው። ታጣቂ ኃይሎቹ በቀይ ባህር ዳርቻ አቅራቢያ በምትገኘው ኢላት በምትባል ከተማ አቅራቢያ የእስራኤል ራሞን አውሮፕላን ማረፊያ ላይ በደረሰው የሰው አልባ አውሮፕላን ጥቃት ሁለት ሰዎች ቆስለዋል። የጥቃት ኢላማው የአውሮፕላን ማረፊያው የመግቢያ አዳራሽ ላይ ነው። እሁድ ዕለት በተፈጸመው በዚህ ጥቃት የአውሮፕላን ማረፊያው እንቅስቃሴ ለ2 ሰዓታት ተቋርጦ ነበረ። የሁቲ ወታደራዊ ቃል አቀባይ ያህያ ሳሪ በመግለጫቸው ምንድን ነው ያሉት? አንድ ሰው አልባ አውሮፕላን ራሞን አውሮፕላን ማረፊያን ኢላማ አድርጎ የነበረ ሲሆን በአላህ ቸርነት አውሮፕላን ማረፊያውን በቀጥታ በመምታት አውሮፕላን ማረፊያው እንዲዘጋና የአየር ትራፊክ እንቅስቃሴ እንዲቆም አድርጓል ብለዋል። አክለውም ጥቃቱ በደቡብ እስራኤል በሚገኙ ሌሎች ቦታዎች ላይም ያነጣጠረ ሰፊ የሰው አልባ አውሮፕላኖች ዘመቻ አካል እንደነበረ ነው የተናገሩት። ሳሪ የሁቲ ቡድን በጋዛ ለሚገኙ ፍልስጤማውያን ድጋፍ ለመስጠት በእስራኤል ላይ የሚያደርሰውን ጥቃት እንደሚያጠናክር ቃል ገብተዋል። ቃል አቀባዩ የየመን ጦር ኃይሎች በወረራ ስር የሚገኙት የፍልስጤም አውሮፕላን ማረፊያዎች ደህንነታቸው የተጠበቀ አለመሆኑና ያለማቋረጥ ኢላማ እንደሚደረጉ ለሁሉም የአየር ትራንስፖርት ኩባንያዎች ያረጋግጣሉ ማለታቸውን አልጀዚራ ዘግቧል። በዚህ በተፈጸመ ጥቃት ሁለት ሰዎች በከባዱ ቆስለዋል። ተወዳጆች፣ ከኔ ጋር የነበረን መረጃ ይህን ይመስል ነበር። አሁን ደግሞ ክብሮም ወርቁ ከአሀዱ ሬዲዮ እናንተን ይጠብቃችኋል። አጠር አጠር ያሉ ትኩስ መረጃዎችን ሊነግራችሁ ነው። እሱን ተከታትለን እንመለሳለን።
ዓለም ስራ ዘውዱ የቴክኒክ አጋሪ ነች። እኔ ክብሮም ወርቁ ልሳኑ እየመራው ከእናንተ ጋር እቆያለሁኝ። አሁን ወደ አንኳር ዘገባዎቹ እናልፋለን። በህዳሴ ግድብ ዙሪያ ለሚመሰረቱ ከተሞች ማስተር ፕላን የማዘጋጀት ስራ መጀመሩ ተገለጸ። Cities Alliance በተሰኘ ፕሮጀክት አማካኝነት ለአሶሳ ከተማ ማስፋፊያና በህዳሴ ግድብ ዙሪያ ለሚመሰረቱ ከተሞች ደግሞ ፕላን የማዘጋጀት ስራ በይፋ መጀመሩን የቤኒሻንጉል ጉሙዝ ክልል ከተማና መሰረተ ልማት ቢሮ ነው ያስታወቀው። ፕሮጀክቱን የከተማና መሰረተ ልማት ሚኒስቴር፣ የቤኒሻንጉል ጉሙዝ ክልል መንግስት፣ የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲና Cities Alliance ፕሮጀክት በጋራ ተግባራዊ እንደሚያደርጉት ለአሃዱ የገለጹት የክልሉ የከተማና መሰረተ ልማት ቢሮ የኮሚኒኬሽን ዳይሬክተር ደርበው ዘንቶ ናቸው። ፕሮጀክቱ በኢትዮጵያ አምስት ከተሞች ላይ የሚከናወን ያሉ ሲሆን ከነዚህም መካከል ሁለቱ በቤኒሻንጉል ጉሙዝ ክልል ርዕሰ ከተማ አሶሳና በህዳሴው ግድብ ዙሪያ የሚመሰረቱ ከተሞች ተመርጠዋል ብለዋል። በዚህ መሰረት ለአሶሳ ከተማ ለ30 ዓመታት የሚያገለግል የማስፋፊያ ፕላንና በህዳሴው ግድብ ዙሪያ ለሚመሰረቱ ከተሞች ደግሞ አዲስ ፕላን የማዘጋጀት ስራ በይፋ ተጀምሯል ሲሉ ነው የተናገሩት። በህዳሴው ግድብ ዙሪያ እንደ ክልል ለጊዜው አበንኮሮ የተሰኘ አንድ ከተማ ብቻ ተመስርቶ ማዘጋጃ ቤት መቋቋሙንም ገልጸዋል። የሚመሰረቱት ከተሞች የቱሪዝም ከተሞች እንደሚሆኑ ያነሱት ዳይሬክተሩ ከተማው ዓለም አቀፍ ሆቴሎችና ሪዞርቶችን እንደሚያካትት ገልጸዋል። ወደፊት በአካባቢው ብዙ ከተሞች ይመሰረታሉ ተብሎ እንደሚጠበቅ የገለጹት ዳይሬክተሩ አካባቢው የዓለም አቀፍ ባለሀብቶችን ትኩረት መሳቡንም ጠቁሟል። የቡና ላኪነት ፈቃድ ለማግኘት የተቀመጠው የገንዘብ መጠን ወደ 15 ሚሊዮን ብር ከፍ ማለቱ ዘርፉን ለማሳደግ ጠቀሜታው የጎላ ነው ተባለ። ቀደም ሲል ለቡና ላኪነት የአክሲዮን ወይም ኃላፊነቱ የተወሰነ የግል ማህበር ይጠየቅ የነበረው 1.5 ሚሊዮን ብር ወደ 15 ሚሊዮን ብር እንዲያድግ መደረጉ በዘርፉ መነቃቃትን ለመፍጠር እንደሚያግዝ የኢትዮጵያ ቡና ላኪዎች ማህበር ነው ለአሃዱ ያስታወቀው። በኢትዮጵያ ቡናና ሻይ ባለስልጣን የቡና ላኪነት የብቃት ማረጋገጫ ለማግኘት የሚያስፈልገውን የገንዘብ መጠን በ10 እጥፍ ጨምሮ የሚደነግግ መመሪያ ጸድቆ ተግባራዊ እየተደረገ እንደሚገኝ የገለጹት የማህበሩ ዋና ስራ አስኪያጅ አቶ ግዛት ወርቁ ናቸው። ዋና ስራ አስኪያጁ የገንዘቡ መጠን በአንድ ጊዜ በከፍተኛ መጠን መጨመሩ እንደ አጠቃላይ የንግድ እንቅስቃሴ ሲታይ የሚመከር አለመሆኑን አንስተዋል። ነገር ግን የቡና ንግድን በተመለከተ ከዚህ ቀደም በዘርፉ ተገቢ ያልሆኑ አሰራሮችን የሚከተሉ ነጋዴዎች እንደነበሩ ገልጸዋል። በተለይም የብቃት ማረጋገጫውን ለማግኘት የነበረው የገንዘብ መጠን ዝቅተኛ ሆኖ ነገር ግን ትርፋማ ያደርገናል በሚል እሳቤ ብቻ በቂ ዝግጅትና ጥንቃቄ ሳያደርጉበት በዘርፉ የሚሰማሩ አካላት እንደነበሩም ጠቁመዋል። በመሆኑም የገንዘቡ መጠን መጨመር ይህንን ችግር ለመቅረፍና በዘርፉ ለመሰማራት በቂ እውቀትና ፍላጎት ያላቸው አካላት ብቻ ተሳትፈው ጥራቱን የጠበቀ ቡና ለመላክ እንደሚያስችል ተናግረዋል።
በደብረ ብርሃን መጠለያ ጣቢያ የሚገኙ ተፈናቃዮች የአውደ ዓመት መዳረሻን ተከትሎ ድጋፍ መቅረብ መጀመሩን ገልጸዋል። በሌላ በኩል ደግሞ በሽሬ መጠለያ ጣቢያ የሚገኙ ተፈናቃዮች ምንም አይነት ድጋፍ እያገኙ አለመሆናቸውን የገለጹት፣ በኢትዮጵያ የተለያዩ አካባቢዎች በጦርነት፣ በግጭትና በተፈጥሮ አደጋዎች ምክንያት ከመኖሪያ ቀያቸው የተፈናቀሉ ዜጎች ቁጥር 4.4 ሚሊዮን መሆኑን የዓለም አቀፍ የስደተኞች ድርጅት በአውሮፓውያኑ 2024 ያወጣው መረጃ ያሳያል። እነዚህ ተፈናቃዮች እየተጠናቀቀ ባለው ዓመት በቂ ድጋፍ አለማግኘታቸው በተደጋጋሚ ሲነሳ የቆየ ሲሆን፣ ከመጪው አውደ ዓመት ጋር ተያይዞ ምን ድጋፍ እየተደረገላችሁ ነው ሲል አሃዱ በደብረ ብርሃን በሚገኙ ሶስት መጠለያ ጣቢያዎችና በትግራይ ክልል ሽሬ መጠለያ ጣቢያ የሚገኙ ተፈናቃዮችን ጠይቋል። በትግራይ ክልል በተደረገው ጦርነት ተፈናቅለው በሽሬ መጠለያ ጣቢያ ከገቡ ዓመታትን ያስቆጠሩ ተፈናቃዮች መጠለያው ተቀዳዶ ከዝናብ የማያስጥል መሆኑን አሃዱ ያነጋገራቸው ተፈናቃይ ገልጸዋል። እንዲሁም ቀድሞ ሕክምና ይሰጡ የነበሩ ማዕከላት አለመኖራቸውን፣ የውሃና የምግብ ችግር መኖሩንም አንስተዋል። በተጨማሪም ከአዲስ ዓመት ጋር ተያይዞ ምንም የተደረገ ድጋፍ የለም ነው ያሉት። ከ5 ዓመታት በፊት እንግዲህ ከጸጥታ መደፍረስ ጋር የተገናኙ የተፈናቃይ ዘገባዎችን አሃዱ ሲሰራ መቆየቱ ይታወሳል። ለተፈናቃይ ድጋፍ መደረጉ የሚበረታታና በቀጣይ ዓመትም ደግሞ ዘለቄታ ያለው መፍትሄ ሊሆን እንደሚገባም ጠቁመናል። ከኦሮሚያ ክልል ተፈናቅለው ወደ ደብረ ብርሃን መጠለያ ጣቢያ የገቡ ተፈናቃዮች አስተባባሪ እንደገለጹት ደግሞ አውደ ዓመቱን መቃረቡን ተከትሎ አዲስ ኪዳን ቤተ ክርስቲያን በሶስቱም ጣቢያዎች ለሚገኙ ተፈናቃዮች በአይነቱና መጠኑ ልዩነት ባለው መልኩ ስንዴ፣ ዘይት፣ አተርና የአልሚ ምግብ ድጋፍ እየተደረገ እንደሚገኝ ገልጸዋል። የናይጄሪያ መከላከያ ኃይል የአማጽያንን ጥቃት የመከላከል አቅሙ ተዳክሟል ሲሉ የሀገሪቷ ባለሥልጣናት አስታወቁ። በሀገሪቱ ሰሜናዊ ግዛት የቦኮ ሐራም ታጣቂዎች ወታደራዊ ጥቃት ከፍተው ከ60 በላይ ንጹሐን ዜጎችን ገድለዋል ተብሏል። ጥቃቱን አስመልክተው መልእክት ያስተላለፉት የሀገሪቱ ባለሥልጣናት የእኛ ወታደራዊ ኃይል ከአማጽያኑ ጥቃት አንጻር ሲታይ የመከላከል አቅሙ እየመነመነ መሆኑን ልንገነዘብ ይገባል ሲሉ ነው የተናገሩት። የቦኮ ሐራም አሸባሪዎች በሰሜን ምስራቅ ናይጄሪያ ማህበረሰብ ላይ ባደረሱት ጥቃት በትንሹ 63 ሰዎች መገደላቸውን ባለስልጣናቱ አስታውቀዋል። ይህ ማህበረሰብ እንግዲህ ከጥቂት ወራት በፊት መደበኛ ስራውን ሲያከናውን የነበረ ቢሆንም በሚያሳዝን ሁኔታ የቦኮ ሐራም ታጣቂዎች ድንገተኛ ጥቃት ከፍተውበታል ነው ያሉት ባለስልጣናቱ። በጥቃቱም ደግሞ ከንጹሐን በተጨማሪ አምስት የናይጄሪያ የጦር አባላት በታጣቂ ኃይሉ ተገድለዋል ሲል የዘገበው አናዶሉ ነው። ደቡብ ኮሪያ በአሜሪካ የታሰሩት ዜጎቿ እንዲለቀቁ ከስምምነት ላይ መድረሷን አስታወቀች። በተደረገ ውይይት መሰረት ሁሉም የታሰሩ ዜጎች እንደሚለቀቁ የደቡብ ኮሪያ ፕሬዝዳንታዊ ጽሕፈት ቤት አስታውቋል። ደቡብ ኮሪያ ዜጎቿን ለመመለስ የቻርተር አውሮፕላን ትልካለች ተብሏል። መንግስት ሁሉንም ዝግጅቶችም አጠናቋል ሲልም አስታውቋል። አሜሪካ በሃይንዳይ ቴክኖሎጂ ኩባንያ የሚሰሩ ከ300 የሚበልጡ የደቡብ ኮሪያ ዜጎችን በቁጥጥር ስር አውላለች ሲል የዘገበው ሲቢኤስ ኒውስ ነው።
ለሰጣችሁን ጊዜ ከልብ አድርገን ነው የምናመሰግነው። Subscribe በማድረግ ቤተሰቦቻችን ሁኑ። ለወዳጅ ዘመዶቻችሁ ዜናዎቻችን አጋሩ። በየቀኑ ለእናንተ የተመረጡ ዜናዎችን ከዚሁ ከአሃዱ News and Politics እና ከአሃዱ ሬዲዮ መረጃዎች እናደርሳለን። ናርዶስ አለማየሁ ነበርኩኝ። በያላችሁበት ጥሩ ጊዜ ይሆንላችሁ።